ውድ ቤተሰቦቼ እንደምን አላችሁ? ደህና ናችሁ ወይ? ይቺ ጀግና እናት ሁለተኛ ጊዜ ነው ቪዲዮ ስሰራባትና እኔ በጣም የምታኮራኝ እናት ነች። እግዚአብሔርን ስለ ልጆቿ ስታወራ እኔ እንደው ቪዲዮን ባስገባላችሁ ደስ ይለኝ ነበር፣ ግን ቪዲዮን ማስገባት አልፈለግኩም እንጂ እኔ እንደዚች አይነት እናት አለ እንዴ ነው የምትሉት። እግዚአብሔርን በጣም ነው በቃ የምትደሰቱት ማለት ስለ ልጆቿ ልጇ አንደኛዋ ምን ሆነሽ ነው ያኮረፍሽው ስትላት፣ ምን ሆነሽ ነው ከትናንት ጀምረሽ አኩርፈሻል፣ ምን ሆነሽ ነው ስትላት፣ እኔ ያኮረፍኩት ሳስብ ነው የማድለው፣ ስጨነቅ ነው የማድለው። ለምን ስትላት፣ እህቴ ብታገባ ጥላይ ልንለያይ ነው። ገና እንግዲህ አድጋ ሀሳባቸው እኔ ፍቅራቸው ራሱ የልጆቹ በጣም የሚያስደስትና ተደባብሰን እንኳን ምን አይነት እንትል እንደምንባባል እንኳን ታይተን እንኳን ፍቅር የሌለን እኔ ሌላ ምንም አልልም። እግዚአብሔርና ጥሩ እናት ነው የሰጣቸው ማለት ነው። እናት እንደዚህ ነች። እናት አለች እንጂ ልጇን ሙቅ ውሃ ደፍታ ዓይኗን አውጥታ መለመኛ ያረገች እናት። እስቲ እሱም ቪዲዮ ብትመለከቱት እኔ ይችን እናት ምን አይነት እናት ነች ብላችሁ ነው እንትን የምትሏት ማለት ነው። ሶስት ልጅ አንድ ልጅ ራሱ ማሳደግ እያቃተው ነው የኛ ሕዝብ ማለት ነው። እንኳን ሶስት ልጅ አይነ ስውር ሆነውባት፣ እች እናት ግን ጀግና ጎበዝ። እኔ ስለዚች እናት ያልተዘመረላት እናት ነች ነው ብዬ ነው እኔን እንደው እናትየዋን ነው ማመስገን ያለብን ብዬ ነው እንትን የምለው። እናቴ ትሙት ጀግና እናት ነች። ጀግና እናት በቃ ስለ ልጆቿ በቃ የሆነ የሆነ እንትል ያላት እናት። እኔ እውነቴን ነው የምላችሁ። እኔ እንደዚች አይነት እናት እኔ እንጃ እግዚአብሔር ምን አለበት ለሁሉም ለኢትዮጵያ ልጆች እንደዚህ አይነት እናት ቢሰጠን፣ ለሁላችንም እንደዚህ አይነቶችም ልጆች ቢሰጠን በቃ እኔ እንጃ። ይህ እኮ ከፈጣሪ የተሰጠን እንትን ነው። አይታችሁ እንደሆነ ባለፈው የሆነ ቪዲዮ ማለት ነው በሁለት እኔ እንጃ 20 ምናምን ዓመት 22 ዓመት በአንድ እንትን የሆነ መጋዘን ጉራንጉል ነገር ዘግታ ያስቀመጡ አባትና እናት እንትል ተብለዋል፣ ተጋልጠዋል። የሆነ ጎበዝ ልጅ አለ በቃ ተያዘ የማይለቅ እንትል ድረስ ክፍለ ሀገር ድረስ እየሄደ የሚያወጣ እንትል የሚልና ሁለት እንትላ ሁለት ቅንጭላትና ሁለት አፍ ያላት ልጅ ነች። እሱ በቃ በእንትል አልታየችም፣ አላሳያትም። ግን 22 ዓመት ሰራተኛው ወደዛ መሄድ አይችልም። ጉድ ወልደናል ብለው ነው ደብቀዋት። በቃ በር ተዘግቶባት እንደ ውሻ በ3 ቀን በ4 ቀን ነው ምግብ ራሱ የሚሰጣት ማለት ነው። እና ቤቱ ራሱ መግባት አልቻለም ጋዜጠኛው። በቃ አስታወከው እንደዚህ አይነት እናት አለ አይደል እንዴ? እንደዚህ አይነት እልኩስ እናት አለ አይደል እንዴ? ይሄ የእግዚአብሔር ስጦታ ነው። ይቺ ልጅ እኮ አሁን ሚዲያ ላይ ብትወጣ ኑሮ፣ ሚዲያ ላይ ቢወጧት ኑሮ እስከ ዛሬ ድና ነበረ። ስንት ልጆች አሉ ሁለት ለሁለት ተወልደው አንድ እንትን ተብለው የሚኖሩ። እና እንደዚህ አይነት እናት እግዚአብሔር ይስጣችሁ። እግዚአብሔርን እንደነዚህ አይነት እናቶች ይኸው ምንም ሳያፍሉ አይነ ስውር ናቸው ልጆች ብለው ሳያፍሉ ነው እንግዲህ ቤተሰብ ባያወጣቸው እነሱ እንዴት ነው ሚዲያ ላይ የሚወጡት? እና ጀግና እናት ጀግና ቤተሰብ ነው ብዬ ነው የማስበው። እና አንዳንዱ ቤተሰብ የተረገመ እናት የተረገመች አባት የተረገመ ልጁን ደፍሮ ዛሬ ራሱ ያየሁት እንትን ልጁን ደፍሮ ልጅ አስወልዷታል። እውነቴን ነው የምላችሁ እግዚአብሔርን ይህንን ቪዲዮ እንደው ማየት ትችላላችሁ። እና ልጁን ደፍሮ ልጅ አስወልዶ ይኸው አሁን ልጅቷ እናትየዋ እያወቀች እንዴት ተደፍራ እንደወለደች ከአባቷ እንደወለደች እያወቀች እናትየዋ ያን ስቃይ እያየች ስትደፈር ሁልጊዜ በቃ እንደ ሚስት አድርጓት ማለት ነው። የገዛ ልጁን ማለት ነው። የገዛ ልጁን እንደ ሚስት አድርጓት። ከዛ በቃ ስትናደድ ስትናደድ ልጅቷ አንቃ ገደለቻት እናቷ። እኔ ግን ምንም እንትል አላልኩም፣ ደግ አረገቻት ነው ያልኩት። እግዚአብሔርን ነው የምላችሁ፣ ደግ አረገቻት። እንዲህ እንዴት ነው በገዛ አባቷ ሁልጊዜ እየተደፈለች ልጅ ወልዳ ከትምህርቷ ተፈናቅራ የቤት ሞግዚት ሆና የልጅ የአባቷ ልጅ ከአባቷ ወልዳ እያሳደገች አይገርማችሁም?
እንደዚህ አይነት ቤተሰብ ባለበት ጊዜ እንደዚህ አይነት ቤተሰቦች መገኘት እድለኛ ናቸው ልጆቹ ራሱ። እኔ በልጆቹ ራሱ ቀናው እንደዚህ አይነት ቤተሰብ። ይሄ እኮ እግዚአብሔር የረገመሽ እያሉ ነው አንዳንድ እናቶች። እግዚአብሔርን ነው የምላችሁ። እኔ እውነቴን ነው የምናገረው። ብዙ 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 ነገር አይቻለሁኝ። እንደዚህ እንኳን አይነ ስውር ወልደው ጤነኛ ልጆች በስነ ስርዓት የሚያሳድጉ እናት አባት አሉ። መንታ እንኳ ወልደው እንኳን ሶስት ማለት ነው። እና ይች እናት ጀግና ነች። እኔ ለዚች እናት ዋጋ ቢከፈራት በስመ አብ እኔ እንጃ ወይ እኔ ልጆቿ አይናቸው በርቶ ብታይ ይች እናት እኔ ደስ ነው የሚለኝ። ጀግና እናት ነች። የልጆቿን እንትን የልጆቿን በቃ የልጆቿን የሚፈልጉትን ነገር እያረገች ልጆቿን በትዕግስት እንትን እያለች እያናገረች ምን እንደሚፈልጉ ምን እንትን እንደሚሉ በቃ እነዚህ እኮ ትሪት ነው የሚፈልጉት። በቃ ትሪት ባታረጋቸው እናታቸው ከዚህ ደረጃ አይደርሱም። እዚህ ሚዲያ ላይ ሊወጡ አይችሉም። ከነ ሰይፉ ከነ ማን ነው እዛ ሁሉ ሊወጡ አይችሉም። እናታቸው ነች አስተዋጽኦ እናት እናታቸው ነች። እናታቸው ነች ጀግና እንደሌላው ማለት አሽጋ በቃ እግዚአብሔር የተረገሙ ልጆች ናቸው ብላ ብታስቀምጣቸው ኑሮ ከቤት እንደዚህ ታዋቂ የማይሆኑ ነበረ። እንደዚህ ዘማሪ የማይሆኑ ነበር። እንደዚህ የእግዚአብሔርን ቃል የማይናገሩም ነበር። ስለዚህ እናታቸው ነች ጀግና።
ምን
እና በጣም ነው የተደሰትኩ በዚች በእናታቸው ማለት ነው። በዚች በእናታቸው በጣም ነው የሚያስደስቱት። እግዚአብሔርን ነው የምላቸው። እኔ በጣም ነው የተደሰትኩት፣ በጣም ከምነግራችሁ በላይ። እናታቸው በጣም ጀግና ጀግና፣ ለእኔ ጀግና ነች። ጀግናችሁ እናንተም እንግዲህ ጀግናችሁ እንደምትሆን ተስፋ አረጋለች። ጀግና እናት ማለት ነው። እቺ ጀግና እናት ለሁላችንም ማስተማሪያ። ተወደዳችሁ share like እያረጋችሁ።